ዘንድሮውን የመውሊድ በዓል ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላቅ ባለ ደመቅ ባለ ሁኔታ ለማክበር
እዚህኛው አካባቢ ጥቅም ካገኙ ወደዚህኛው አካባቢ ይሄዳሉ። እዛኛው አካባቢ ላይ ጥቅም ካገኙ ደግሞ ወደዛኛው አካባቢ ይሄዳሉ።
መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም።
ትናንትና መውሊድን ሲከለክል የነበረ ሰው ዛሬ መውሊድ አክባሪ ሆነ። ውድና የተከበራችሁ የቻናላችን ተከታታዮች እንደምን ከረማችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላሁ ተዓላ ዛሬ እንኳን ብዙ አላሰፋም፣ አጠር ያለች ቪዲዮ ነው ይዤላችሁ የመጣሁት። በዚህ ቪዲዮ ግን ብዙ ነገራቶችን ታስተውላላችሁ ብዬ ተስፋ አድርጋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ይህ ቪዲዮ ደግሞ እንደ ሌሎቹ ቪዲዮ የተቀሩት ሙስሊሞች ጋር ሊደርስ ስለሚገባ ሁላችንም share እናድርገው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ የቻናላችን ቤተሰቦች፣ ከዚህ በፊት በሰራናቸው ቪዲዮዎች ብዙ ስለ መውሊዶች ያነሳናቸው ጉዳዮች፣ topic ኦች ነበሩ። በሰፊው አውርተናል ስለ መውሊድ። እንግዲህ አንዳንድ ሰዎችንም idea አምጥተን ስለ መውሊድ ምን ብለዋል ብለን በደንብ በሰፊው ስለዚያ ጉዳይ በሰፊው አይተናል ማለት ነው። ለምሳሌ ያህል ሸህ መሐመድ ሐሚዲን ስለ መውሊድ ምን አሉ በሚለው ጉዳይ ላይ በሰፊው አውርተናል። ሸህ መሐመድ ሐሚዲን አቋማቸውን ምን ሲሉ ገልጸዋል? መውሊድ ቢድዓ ነው፣ ማንኛውም ሰው ሊሰራው አይገባም ሲሉ ነው የተናገሩት። ሸህ ሰይድ ሙስጠፋም እንግዲህ በደንብ በሰፊው የእሳቸውን ንግግር በደንብ አይተነዋል። አንድ ቪዲዮ ለሱ ብቻ ንግግር ለዛ ንግግር ብቻ አዘጋጅተናል። ሰፊ ቪዲዮ ማለት ነው። በዛ ቪዲዮ በደንብ አድርገን አይተናል። ምንድን ነው ያሉት? መውሊድን የሚያከብሩት ሁሉ በአጠቃላይ ጃሂሎች ናቸው ሲሉ ነው የተናገሩት። ያንን ቪዲዮ ለማስታወስ ያክል ቀንጨብ አድርጌ ላሰማችሁ።
መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባዎች አወናባጆች ናቸው።
እንግዲህ በዚህ መልኩ ነው መውሊድን የሚያከብሩ በአጠቃላይ ጃሂሎች ናቸው ሲሉ የተናገሩት። ታዲያ
ዘንድሮውን የመውሊድ በዓል ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላቅ ባለ ደመቅ ባለ ሁኔታ ለማክበር ሙሉ ዝግጅቱን አዘጋጅቷል። የፌዴራል መጅሊስ ብቻ ሳይሆን የአዲስ አበባ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ከፍተኛ አመራሮች ባሉበት ይህ ፕሮግራም በደመቀ መልኩ ይከበራል ተብሎ ይታመናል።
መውሊድ ለማክበር ተፍ ተፍ እያልን ነው፣ ዝግጅታችንን አጠናቀናል ሲሉ ሰምተናል። እና እስኪ እኛ የምንፈልገው አሁን እኔ እንደ ራሴ የምፈልገው ይህን ቪዲዮ የምትመለከቱ በደመ ነፍስ ወሃቢዮችን ወይም ኢኽዋኖችን እነ ሐሚድ ሙሳን፣ እነ ሰይድ ሙስጠፋን፣ እነ ሸህ መሐመድ ሐሚዲንን የምትከተሉ በደመ ነፍስ እንዲሁ የምትከተሏቸው ሰዎች እባካችሁን እወቋቸው። እነዚህ ሰዎች ለጥቅም ያደሩ ሰዎች ናቸው። መታችሁ አንድ ሰው እስኪ ይከልክለኝ እስኪ ማን ነው አሁን ለጥቅም ያደሩ አይደሉም ብሎ ሊያስረዳኝ የሚችል አለ? የለም ጭራሽ። ምክንያቱም እንደሰማችሁት በቀደም መውሊድን ሲከለክል የነበረው የአዲስ አበባ መጅሊስ አሁን ከቅርብ ጊዜ ወዲህ አመራር የተደረገው ሸህ ሐሚድ ሙሳ ምን እያለ ነው? እንስማ።
ዘንድሮውን የመውሊድ በዓል ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላቅ ባለ ደመቅ ባለ ሁኔታ ለማክበር ሙሉ ዝግጅቱን አዘጋጅቷል። የፌዴራል መጅሊስ ብቻ ሳይሆን የአዲስ አበባ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ከፍተኛ አመራሮች ባሉበት ይህ ፕሮግራም በደመቀ መልኩ ይከበራል ተብሎ ይታመናል።
ሸህ ሐሚድ ሙሳ እንደዚህ ሲል ነው የተናገረው። በቃ በአጠቃላይ መውሊድ እናከብራለን፣ ተዘጋጅተናል፣ ዝግጅታችን ጨርሰናል። ከቅርብ ጊዜ ወዲህ ነው ይህንን አቋም የያዘው የፌዴራል መጅሊስ ባለስልጣን ከሆነ ወዲህ ማለት ነው። ለምን እነዚህ ሰዎች ለጥቅም ያደሩ ካልሆኑ ለምን ታዲያ እንደዚህ ያደርጋል? አንደኛ ነገር። ሁለተኛ ነገር ደግሞ ከዚህ በፊት ሲል ምን ሲል ነበረ? ልክ የሸህ ሰይድ ሙስጠፋ መውሊድን የሚያከብሩ ሰዎች ጃሂሎች ናቸው ሲል የነበረው የሰይድ ሙስጠፋ አቋም ነበረው። እሱም አሁን ለምን ቀየረው? ታዲያ አሁን ሲቀይረው ደግሞ እሱ ከጃሂሎች መካከል ተመደበ ማለት ነው የሚል አቋምን ያስይዛልና እስኪ እርስ በራሳቸው እንደዚህ አንድ አቋም ያሌላቸውን ሰዎች እንደዚሁ በደመ ነፍስ የምትከተሉ ሰዎች እባካችሁን ንቁ፣ እወቁ፣ እንደው ነቃ እንበል፣ ራሳችንን እንወቅ። ዲናችን ምንድን ነው የሚያዘን? የተከለከለው ነገር ምንድን ነው? ትክክለኛው ነገር ደግሞ ምንድን ነው? ዲኑ የሚለው ነገር ምንድን ነው? ሃይማኖቱ የሚያዘን ነገር ምንድን ነው የሚለውን በደንብ አድርገን እናውቅ። በዚህም ጉዳይ ስለ መውሊድ የተነሱ ነገራቶችን በአጠቃላይ አንድ ሶስት አራት ቪዲዮ ቀደም ሲል ሰርተንላችኋል። ስለዚህ በዚያ ጉዳይ እነዛን ቪዲዮዎች እዩ ለማለት እፈልጋለሁ። ሃይማኖታችን እውነትና እውነት ላይ ብቻ የተመሰረተ ሃይማኖት ነው። ዲናችን ሐቅና ሐቅ ብቻ ነው። ሁሉም የሃይማኖት ተከታዮች ሁሉም ሃይማኖት ተከታዮች ሲመጡ በስነ ስርዓት አስረድተናቸው ሁሉም ሃይማኖቱ ትክክል መሆኑን የሚያውቁት ሃይማኖት ነውና አንዱ ሌላ አቋም፣ ሌላኛው ሌላ አቋም፣ ይሄኛው ደግሞ ሌላ አቋም ያለው አይደለም በዚህ ጉዳይ ላይና የሆነ የኺላፍ መስዓላ ከሆነ ያንን የኺላፍ መስዓላ ሁሉም ማመን ይችላል በቀላሉ። ኺላፍ አለበት ብሎ እንኳን መቀበል የሚቻል ነው ያ የኺላፍ መስዓላ ማለት ነው ከሁሉም ታይቶ። ግን በመውሊድ ጉዳይ ሙስሊሞች በአጠቃላይ አንድ አይነት አቋም ነው ያላቸው። መውሊድ ይቻላል፣ ሐላል የሆነ ነገር ነው፣ ሙባህ የሆነ ነገር ነው የሚል አቋም ነው ያላቸውና ግን እነዚህ ሰዎች ሙስሊም ነን ብለው ወደ እስልምና ራሳቸውን አስጠግተው ግን እነሱ ጭራሽ ከእስልምና የተጻረረ ነገር የሚያምኑ ሰዎች ወይ ደግሞ ራሳቸውን ከጥቅም ጋር አያይዘው በአንድ ላይ በጥቅም ብቻ የሚገዙ ራሳቸውን በጥቅም የገዙ ሰዎች፣ እነዚህ ሰዎች ግን አንድ አይነት አቋም ጭራሽ የላቸውም። ዛሬ የተናገሩት ከነገው ጋር አንድ አይደለም። ነገ ከሚናገሩት ጋር አንድ አይደለም። ነገ የተናገሩት ደግሞ ከነገ ወዲያ ከሚናገሩት ጋር አንድ አይደለም። ጭራሽ ዛሬ የተናገሩት ከትላንቱ ጋር ጭራሽ በጣም ይለያያል ማለት ነው። ምክንያቱም እነዚህን ሰዎች የሚያገለባብጣቸው፣ እነዚህን ሰዎች የሚነዳቸው፣ ልክ እንደ መንጋ የሚነዳቸው ነገር ምንድነው? ጥቅም ነው። እዚህኛው አካባቢ ጥቅም ካገኙ ወደዚህኛው አካባቢ ይሄዳሉ። እዛኛው አካባቢ ላይ ጥቅም ካገኙ ደግሞ ወደዛኛው አካባቢ ይሄዳሉ። ያኛው አካባቢ ጥቅም ያገኙበት አካባቢ የሚያስገድዳቸውን ነገር፣ ሸሪዓን የሚጻረር ነገር እንኳን ቢሆን ዘለው ይገቡበታል። ሸሪዓ የሚደግፈው ነገር ከሆነ ደግሞ ያ ነገር ሊተውት ይችላሉ ማለት ነው። ሸሪዓውን ለምሳሌ የሚያዘውን ነገር ሰዎች ራሳቸውን ለጥቅም የገዙ ናቸው። ከሰሞኑ ነው እንግዲህ ሐሚድ ሙሳ የአዲስ አበባ መጅሊስ አመራር የሆነው ማለት ነው። ስለዚህ አመራር ስለሆነ አሁን ደግሞ መውሊድ አክባሪ ሆነ። ምክንያቱም ጥንታዊው እስልምና፣ የድሮ እስልምና እነሱ አሁን መጡ እንጂ እንደመጤ መጡ እንጂ ድሮ መውሊድ ሐራም ነው የሚል አካል አልነበረም ነበረ። ከስንት ጊዜ በኋላ፣ ከዚች ከአጭር ጊዜ በኋላ እነሱ ጀመሩ እንጂ እነዚህ ሰዎች ጀመሩት እንጂ ማለት ነው። ስለዚህ አሁን ያንን አቋም ደግሞ መሰረዝ አልቻለም። የያዘው ጥቅም ደግሞ አለ። ያንን ነገር ጥሎ እንዳይወጣ ጥቅም ነገር ይዘዋለች እና ያችን ጥቅም ላለማስተው ያው መግለጫ መስጠት አለበት ግዴታ። መግለጫ ደግሞ ካልሰጠ በፊት ከነበሩት መጅሊሶች የተለየ ሌላ መጅሊስ ነው የመጣው ማለት ነው። ስለዚህ ያችን ነገር ለማለባበስ ወይ ደግሞ ጥቅሙ እንዳይሄድበት ሲባል የበፊቱን አቋሙን ሰርዞ እንግዲህ መውሊድ አክባሪዎች ጋር ተመድቧል ማለት ነው። በአጭር ጊዜ ውስጥ እንግዲህ እንደዚህ ለጥቅም የሚገለባበጡ ሰዎችን አንከተል ለማለት እፈልጋለሁ። ስለዚህ ዛሬ ይህችን ቪዲዮ ይዤላችሁ የመጣሁት በጣም አጭር ናት። ይህችን ቪዲዮ ይዤላችሁ የመጣሁት ምን ልላችሁ ነው? እነዚህ ሰዎች ለጥቅም ያደሩ፣ በአጠቃላይ ወሃቢዎች ሲባሉ ለጥቅም ያደሩ መሆናቸውን እንድታውቁ ነው የምፈልገው ማለት ነው። ሁላችንም የምንወቀው በደመ ነፍስ ዝም ብለን በጅህልና ዝም ብለን አንከተላቸው። እባካችሁን እነዚህን ሰዎች እንሽሻቸው። ለጥቅም ያደሩ ሰዎች ናቸው። ትላንትና መውሊድን ሲከለክል የነበረ ሰው ዛሬ መውሊድ አክባሪ ሆነ። ትላንትና መውሊድ አክባሪ ሁሉ ጃሂል ናቸው ሲል የነበረው ዛሬ እንግዲህ መውሊዱ መድረክ ላይ ልናየው ነው ማለት ነው። ነገ ከነገ ወዲያ የምናይ ይሆናል ምን እንደሚፈጠር። ግን አሁን ያወጣውን መግለጫ ይዘን አይተን ስንገመግመው ምንድነው እነዚህ ሰዎች ለጥቅም ያደሩ መሆናቸውን በደንብ ያረጋግጥልናል። ከእስከ ዛሬ ነግረናችሁ፣ እስከ ዛሬ ድረስ ነግረናችሁ ስድብ ብቻ ካፋችሁ እየወጣ ይህን ነገር ጆሮ ዳባ ብላችሁ የምታልፉ ሰዎች እባካችሁን ተጠንቀቁ። እነዚህ ሰዎች ለጥቅም ያደሩ ናቸው። ሁሌ ነው የምንናገረው። ጥቅም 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 ይዟቸው ነው እንጂ ጭራሽ እነዚህ ሰዎች ሃይማኖትን ሊወክሉ አይችሉም ማለት ነው። እኔ ለምሳሌ የሆነ ጥቅም ባሳያቸውና የያዙትን አቋም ማስቀየር ሙሉ ለሙሉ እንደሚቻል በጣም ቀላል ነው። እነዚህ ወሃቢያ የሚባሉ ሰዎች የሆነ አካል መጥቶ ጥቅምን ካሳያቸው ያሉበትን አቋም የሚቀያይሩና የሚገለባበጡ፣ እንደ እስስት ከለራቸውን የሚቀያይሩ፣ ሃይማኖታቸውን ከዛሬ ነገ የሚቀያይሩ፣ ሃይማኖቱ ቢልም ባይልም እነሱ ጥቅማቸውን የሚያስጠብቅላቸው ነገር ከሆነ ያንን ነገር ከማድረግ ወደኋላ የማይሉ ሰዎች ናቸው ማለት ነው እነዚህ ሰዎች። ስለዚህ ጥቅማቸውን ብቻ እንደ ጋሪ ጥቅማቸውን እያዩ ጥቅማቸውን የሚከታተሉ ሰዎች ናቸው እንጂ ሙስሊሞችን ወይም ደግሞ እስልምናን ጭራሽ ሊወክሉ አይችሉም። ስለዚህ ሁላችንም እንጠንቀቃቸው ለማለት እፈልጋለሁ። ቀጣይ በሌላ ጉድ እስከ እሁድ በተሰኘ ቪዲዮ ተመልሰን እስክንመጣ ድረስ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።